ሰላም ሰላም፣ እንደምን ቆያችሁኝ? እግዚአብሔር ይክበር ይመስገን፣ ሁሉ ሰላም ይመስገን ይመስገን። ዛሬ በሁለት ጉዳዮች አንድ ሀሳብ ሆኖ በሁለት ጉዳዮች ላይ እንነጋገራለን ወይንም እንወያያለን። እንደሚታወቀው በእኛ በኦርቶዶክሳውያን ሰማዕቱ ቅዱስ ጊዮርጊስ ልዩ ቦታ አለው። ማለትም በመንፈሳዊ ግን በዓለማዊ ደግሞ ስንሄድ ሰማዕቱ ቅዱስ ጊዮርጊስን የቢራ ጠርሙስ ላይ እናገኘዋለን። አልኮል ላይ ማለት ነው። አሁን እዚህ ጋር ነው ትልቁ ነገር። ከላይ እንደማነበባችሁት ሰማዕቱ ቅዱስ ጊዮርጊስ በዓለማዊና በመንፈሳዊ ነው ያልኩት። እሺ አሁን በእኛ በኦርቶዶክሳውያን ይሄ ትግል አያስፈልገውም ወይ? አያስፈልገውም ወይስ ያስፈልገዋል? ሰማዕቱ ቅዱስ ጊዮርጊስን የቢራ መጠጥ ቤት ላይ እኮ እያየነው ነው since ለረጅም ዓመታት። እንደውም ቅዱስ ጊዮርጊስ ቢራ ፋብሪካው ማለት ነው። ቅዱስ ጊዮርጊስ ቢራ ፋብሪካው የበለጸገው በእኛ በኦርቶዶክሳውያን ነው ማለት ይቻላል። እውነቴን ነው የምላችሁ፣ በእኛ በኦርቶዶክሳውያን ነው የበለጸገው። ለምን? የምንጠጣው እኛ ኦርቶዶክሳውያን፣ የምንጨፍረው እኛ ኦርቶዶክሳውያን፣ ብዙ ነገር የምንለው እኛ ኦርቶዶክሳውያን። ግን መዋጋት ያለብንን ነገሮች ሳንዋጋ እያለፍናቸው ብዙ ጊዜ ተጎድተናል። ብዙም ጊዜ ለማይሆን ነገር ለማይረባ ነገር ተሰጥተናል። አሁን ይህንን ጉዳይ የእኛ ትልልቅ መምህራኖች ለምን እስከ ዛሬ ዝም ብለው፣ በአንድም በሌላም መንገድ መቼም የጮሁ የተናገሩ የጠየቁ መምህራኖች ይኖራሉ። ግን ጩኸታቸው እስከምን ድረስ ነበር? መልስ ስላላገኙ ይሄ ሁሉ ኦርቶዶክሳውያን የሚጠጣው ኦርቶዶክሳውያን እንዴት ሊያቆም አልቻለም? እንዴት እሱን ብቻ ሊጠጣ ፈለገ? ይሄ ጥያቄ ነው ለኛ በተለይ ለኛ እዚያ አንገታችን ላይ ማህተብ አድርገነው ቁጭ ብለን አልኮል ቢራ ላይ ለምንጠጣው ማለት ነው፣ ቢራውን ለምንጠጣው እና በዚህ ጉዳይ ላይ እኛ መንቃት የለብንም ወይ? እርግጥ ነው ማንኛውም ሰው እምነቱ ሲነካ አይወድም። እምነታችንንም እኛ ራሳችን ካላስከበርን ማንም አያከብርልንም። ግን እምነታችንን የምናስከብረው በምን አይነት መንገድ ነው እንዴ? እኛ ራሳችን ካላወቅን፣ እኛ ራሳችን ካልነቃን እንዴት ነው የምንነቃው? ማን ነው የሚያነቃን? መምህራኖቻችን እጃቸውን አጣጥፈው ቁጭ ብለዋል። የሚናገረው ይናገራል፣ የማይናገረው ይበዛል። እንዴ ትልቅ ጉዳይ እኮ ትልቅ እንደው issue ሆኖ ሊነሳ የሚገባው የነበረው ደግሞ ይሄ ነበር እኮ። እንዴ አልኮል መጠጥ ላይ እያየ ነው አይደል እንዴ? በእኛ ቤት ክብር ያለውን ሰማዕቱ የቅዱስ ጊዮርጊስን ምስል እኮ አልኮል መጠጥ ላይ እያየነው ነው። አሁንም እያየነው ነው። ወደፊት ምን ያህል ጊዜ እንደምናየው I don't know። ይሄ ለምን ዝም አለ እስካሁን? ለምን ዝም አሉ? ነው የቅዱስ ጊዮርጊስ ፋብሪካው አቅም ስላለው ነው። ታዲያ እኛ ካልጠየቅን ማን ነው የሚጠይቅልን? አሁን በዚች በተወሰኑ ቀናት እንኳን የተፈጠረውን አይታችኋል። በሚዲያ actually በሚዲያ ነው ብዙ ጩኸት ያለው። እንደውም እኔ ብዙ ጊዜ እንደዚህ መግባት አልወድም ነበረ። ግን አንዳንዴ ደግሞ መግባት ያለብህን ቦታ ላይ ልትገባ ትችላለህ። አሁን የተፈጠረው ነገር ምንድን ነው? Actually በመስቀል አደባባዩ ብዙ ነገር ተፈጥሯል። ብዙም ነገር ተደርጓል። ያ ከምን መጣ፣ ማን ቀሰቀሰው፣ እንዴት ተነሳሳ የሚለው ነገር ብዙ ውጣ ውረድ አለው። ግን እኛ በመጀመሪያ እኛ ኦርቶዶክሳውያን ብዙ ማስተካከል ያለብን ጉዳዮች አሉ። እንደ አማኝ እንደ እምነት ብዙ የምናስተካክላቸው ነገሮች አሉ። ያን ያን ነገሮች ማስተካከል መቻል አለብን ብዬ ነው የማምነው። እና በራሳችን እኛ ራሳችን ያላከበርነው ሌላ ሰው ሊያከብርልን አይችልም። ብቻ አንዱ ተነስቶ የሆነ ነገር በተናገረ ቁጥር ሆ ብለን በተለይ ደግሞ በሚዲያው ሰዎችን የምንቀሰቅስ ሰዎች ይሄ አግባብ አይደለም። አግባብ ያልሆነበት ምክንያቱ ምንድን ነው? መጀመሪያ ያንን ነገር ማረጋገጥ ነው። ሁለተኛ ኦርቶዶክስ ተዋሕዶ ትልቅ ተቋም ነች፣ ሀገር ነች። ማንም ተነስቶ እንደፈለገ የሚፈነጭባት አይደለችም። ያንን ነገር የምናደርገው እኛ ነን፣ የምናከብረው፣ የምናስከብረው። ስለዚህ አንድ ግለሰብ ያንን ነገር ስለተናገረ ብለው ነው ይሄ ሁሉ ነገር የተፈጠረው። ገባችሁ? ግን ከኛም እምነት ያሉ መምህራኖች ከሌላውም እምነት ያሉ መምህራኖች ቆም ብለን አስበን አንድ የሚያደርገንን ነገር ብንሄድ፣ የሚያግባባንን የሚያስማማንን ነገር ላይ ብንሰራ፣ የሚከፋፍለንን ነገር ብናቆም ብንተው፣ ይሄ ለሁላችንም ይጠቅማል፣ አይጎዳም እንጂ። ለምን በተለይ እምነት ነክ የተላበሰች issue በጣም አደገኛ ነች፣ መጥፎ ነው። ብዙ ሰው ሊፈጅ ይችላል፣ ሊያልቅ ይችላል። ያንን ሀሳብ እንደ ታሳቢ አድርገን መምህራኖቻችን እባካችሁ በፌስቡክ የምትጽፉ፣ በዩቲዩብ የምትናገሩ፣ ቪዲዮ የምትሰሩ ትላልቅ መምህራኖቻችን ነገሩን ከስር ከመሰረቱ ይዛችሁ በአግባብ በስርዓት በሕጉ ሄደን የምናደርገውን ነገር ብናደርግ እንጂ ሚዲያ ላይ ተወጥቶ ውጣ እንዲሁን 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 ብሎ ሰውን አነሳስቶ ሰው ማለቅ የለበትም። እርስ በርስ ወንድማማቾች መጋጨት መጋደል የለባቸውም። ይሄ የሃይማኖት ነገር ከዘር በላይ የከፋ ነው። እግዚአብሔር ይህን ይገስጸው ያስወጣው እንጂ በጣም ከዘር በላይ ነው። ሃይማኖት ከባድ ነው። ስለዚህ ይህንን ነገር እባካችሁ ረጋ ብላችሁ ሰከን ብላችሁ በማሰብ ለሚከተሉን ሰዎች ምን ማስተላለፍ አለብን የሚለውን ነገር አስባችሁበት ብታደርጉ መልካም ነው ብዬ ነው የማስበው። እኔ just የራሴ መልእክት ነው። እኛም ኦርቶዶክሳውያን ነገሩን በሰከነ መንፈስ ብናየው መልካም ነው። አሁን ብዙ ማንሳት ያለብን ነገሮች በጣም ብዙ ነገሮች ይኖራሉ።
ልናነሳቸው የምንችላቸው፣ ሊያራርቁን የሚችሉ። እንዴ የሚያራርቁን ነገሮች ላይ ከምንሰራና የሚያግባቡን ነገሮች ላይ ብንሰራ የትኛው ይሻላል? እንዴ የሚያግባቡን ነገሮች ላይ ብንሰራ እኮ መልካም ነው። ያንን ብናደርግ ይሻላል እንጂ ሁሉም በሚዲያ እየወጣ ብቻ መለፍለፍ፣ ይሄን ማድረግ ይሄን ማድረግ ይሄ አይደለም። እንዴ ለምን ወንድምህን ታስገድላለህ አንተ? እንዴ አንተ ሰው ሀገር ላይ ቁጭ ብለህ ኢትዮጵያ ውስጥ ያለው ወንድምህን ወጣ ብለህ አስወጥተህ ታስፈጃለህ። እንዴ ይሄ እንደ ሀገር አይጠቅምማ። እንደ ሀገር እናስብ እንጂ ለምን አናስብም? እንደ ሀገር ስናስብ በጣም በጣም ብዙ ይቀረናል ለማሰብም። እንዴ ደጋግሜ ነው የምናገረው፣ የሚያለያዩ ነገሮች ላይ ብንሰራ መልካም ነው። ቆይ እስኪ አንድ ሰው ገብቷል መሰለኝ። ሰላም ጤና ይስጥልኝ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አሜን አሜን። ማን ልበል?
ሰላም ነው።
ይመስገን ይመስገን።
ይኸው።
እሺ ገብተው ነበር ወጥተዋል። By the way ለሁሉም ክፍት ነው። መግባት የሚፈልግ ሰው አስገባለሁ። ሙስሊም ወንድሞቻችን የሚሆኑ፣ ፕሮቴስታንት ወንድሞቻችን እህቶቻችን የሚሆኑ፣ ከኛም ኦርቶዶክሳውያን የሚሆኑ መግባት ይችላሉ። ሀሳባቸውን ማንጸባረቅ ይችላሉ። ይሄ ዛሬ የጀመርኩት ፕሮግራም ነው፣ ይቀጥላል። ስለዚህ መግባት የምትፈልጉ ሰዎች መግባት ትችላላችሁ፣ አስገባችኋለሁ። ሀሳባችሁን ማካፈል ትችላላችሁ። እና እኛ አንድነታችንን ብናጠነክር ለምን መሰላችሁ? ኢትዮጵያዊነት ይበልጣል። ኢትዮጵያዊነታችን ጎልቶ እንዲታይ ማድረግ መቻል አለብን እንጂ በጣም ያሳፍራል። አሁን ሚዲያ ላይ የሚታየው ነገር በቃ ከዛም ቤት ከዚህም ቤት በቃ በለው እንዲያርግ ተነስ፣ ፍለጥ፣ ቁረጥ። እንዴ አረ ስለ እግዚአብሔር እንረጋጋ፣ እንረጋጋ እንጂ አንድ ሰው ቁጭ ብሎ ቤቱ ላይ አሁን ቁጭ እንዳልኩት ቁጭ ብሎ አውርቶ የሚያስተላልፈውን ነገር የት የት እንደሚደርስ መጀመሪያ ማገናዘብ መቻል አለብን። ብዙ ቦታ ሊሄድ ይችላል። ያንን መልእክት የሚሰማው ሰው ደግሞ ብዙ እውቀትና ብዙ መረጃ ላይኖረው ይችላል። ስለዚህ እኛ የምናስተላልፈውን መልእክት የሚሰሙ ሰዎች እንደ አረዳዳቸው ነው የሚረዱት፣ እንደነሱ አረዳድ ነው የሚረዱት እንዴ። ስለዚህ እኛ የምናስተላልፈው መልእክት የጥፋት የጥላቻ ከሆነ እዛ ሰው ጋር የሚደርሰው ሰውዬ ጋር የሚሰረጸው ጥላቻና ጥፋት ነው። በተለይ በሃይማኖት በጣም ከባድ ነው፣ ከባድ ነው በጣም እንዴ። እኛ እኮ ተለያይተን የኖርን ሰዎች አይደለንም እኮ፣ ተግባብተን ተፋቅረን ተሳስበን የኖርንበት ዘመን ይበልጣል እኮ ከተለያየንበት ዘመን። ያ ዘመን ሰላም አኑሮናል። በመተሳሰብ በመፈቃቀር አንድ በመሆን አኑሮናል። አሁን ላይ ግን አወቅን፣ ተምረናል፣ አገናዝበናል በምንልበት ሰዓት ግን ብዙ እልቂቶች መጡ፣ በጣም ብዙ። ስለዚህ እዚህ ነገር ላይ መስራት ያለብን ይመስለኛል። ሁሉም ሰው በተለይ ሚዲያውን የሚያገኝ ሰው፣ እንዲህ ኔትወርኩን የሚያገኝ ሰው ወጥቶ መልካም ነገርን የሚያግባባውን ነገር ያስተላልፍ እንጂ የሚያለያየውን ነገር ቢያስተላልፍ ምን ትርጉም አለው? ገንዘብ የሚያገኝበትም ይሁን ይስራበትም፣ ግን ያ የሚያገኝበት ገንዘብ በመልካም ሁኔታ ላይ ሄዶ እውነት ተናግሮ መልካም አስቦ ሀገር የሚጠቅም ነገር ተናግሮበት ቢበላ መልካም ነው። ሀገር የሚያፈርስ ነገር እየተናገርን የምንበላው ገንዘብ ከጉሮሯችን ሲወርዳሉ አይወርድም። ስለዚህ እባካችሁ የምለው ነገር ቢኖር የሚያግባባንን የሚያስማማንን አንድ የሚያደርገን ነገር ላይ እንስራ። ነገሮች ይፈጠራሉ። ከተፈጠሩ በኋላ ግን ሁሉም አራግቦት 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 አገር ቤት ያለው ሰው የተወሰነ ሰው ከተጎዳ በኋላ ያ ነገር ደግሞ እንደ ቀላል ዝም ብሎ ሲታለፍ ታዩታላችሁ። ወይ ሆኖ ያ ነገር ይታለፋል። ከዛውንም በወሬ በምን ይደባበሳል፣ ያልፋል። የሞተ ተጎዳ ያለውማ አሁንም ያወራል፣ ወደፊትም ያወራል፣ ከዚህ ገና የሚመጣውም ጊዜም ያወራል። ያ አይደለም እውነቱ። ስለዚህ መስራት ካለብን አንድ የሚያደርገን ነገር ላይ ብንሰራ፣ ለምን የእምነት ነገር ከባድ ስለሆነ እምነት መጥፎ ነው። በመጥፎ ደረጃ ከሚከሰቱ ነገሮች አንዱ በእምነት የሚነሳ ግጭት ነው። እምነት ትግሬ አይለይም፣ ኦሮሞ አይለይም፣ ጉራጌ አይለይም፣ ደቡብ አይለይም፣ አማራ አይለይም፣ አይለይም። ሁሉም ቤት አላ። ስለዚህ እልቂት ነው የሚፈጠረው። ያ እልቂት ደግሞ እኛን ያስከፋል። ስለዚህ በተቻላችሁ አቅም መልካም የምታደርጉ ሰዎች፣ እንዲህ ሚዲያው የምታገኙ ሰዎች መልካም ነገር ብታስተላልፉበት፣ ክፋት ክፋቱን ተውት፣ ጣሉት፣ አይጠቅማችሁም። መልካም ነገር ብትሰሩበት መልካም ነው ብዬ ነው የማስበው። ስለዚህ ይሄን ነገር ሁላችሁም ቢሆን ሀሳባችሁን አካፍላችሁ መልካም የሆነውን ነገር ተናግራችሁበት ብታልፉ መልካም ነው። ይሄኛው እንዲህ ነው ያኛው እንዲህ ነው ልል አይደለም እኔ የገባሁት። ብቻ አንድ ነን፣ ኢትዮጵያውያን ነን፣ ኤርትራውያንም ነን፣ ሁላችንም አንድ ነን። ወደ ዓለም ስንሄድ ደግሞ አንድ ነን። ሁላችንም በክርስቶስ ኢየሱስ አንድ ነን። ስለዚህ የሚያጋጭ የሚያጣላ ነገር አይኖርም። የሚያጋጨንና የሚያጣላን የሚያለያየንን ነገር እዛ እንጣለው። አንድ የሚያደርገን ነገር እንያዝ። ይህንን ነው የምለው። ሌላው ወደፊት መልካም መልካም የሆኑ ነገሮችን እንዲየገባ እንነጋገራለን። እኔ ከኔ የሚጠበቀው ነገር አደርጋለሁ። Whatever የሚሰማ ሰው ይሰማል፣ የማይሰማ ሰው አይሰማም። የሚከታተል ሰው ይከታተላል፣ የማይከታተል ሰው አይከታተልም። እሱ የእሱ ምርጫ ነው። ግን እያንዳንዳችን ማድረግ ያለብን ምንድን ነው? ከእኔ ምን ይጠበቃል፣ ከእኔ ምን አድርጌያለሁ የሚለውን ነገር እናደርግ። ከእኔ የሚጠበቀውን ነገር ብቻ ማድረግ ነው። በፌስቡካችሁ፣ በዩቲዩባችሁ፣ በዚህ በቲክቶካችሁ መልካም ነገሮችን ብቻ አድርጉ። የሚያግባባንን ነገር ብቻ እናድርግ። እኛ አንድ ነን፣ አንለያይም። ማንም ሰው የፈለገውን ነገር ቢል አንለያይም። አንዳንድ ሰዎች ውስጣቸው የማይሆን ነገር ገብቶ እንኳን በቃ እኔ ከዚህ ወገን አይደለሁም፣ እኔ ከዚህ ወገን አይደለሁም ቢሉ እንኳን ሄደው ሄደው የሚያለያያቸው ሳይሆን አንድ የሚያደርጋቸው ነገር ይበዛል ሲቆጣጠሩ። ስለዚህ ሁላችንም አንድ የሚያደርገን ነገር ስላለ አንድ የሚያደርገንን ነገር እንሂድ ብዬ ነው የምናገረው። ይህን እናድርግ። ኦርቶዶክሳውያን በኦርቶዶክስ ተዋሕዶ በእኛ እምነት ውስጥ ያሉ መምህራን አንድ የሚያደርገንን ነገር የሚያፋቅረንን ነገር ስበኩን፣ አስተምሩን። የሚያለያየንን ነገር አትንገሩን፣ አትስበኩን፣ አይጠቅመንም። ሙስሊም ውስጥም ሙስሊም ወንድሞች እናቶቼ፣ በእናንተም ቤተ እምነት አንድ የሚያደርጋችሁን ነገር ይንገሯችሁ፣ የሚያፋቅር ነገር ይንገሯችሁ፣ የሚያለያይ ነገር አይንገሯችሁ፣ አይጠቅማችሁም። በፕሮቴስታንትም እህት ወንድሞቼ በእናንተ ቤት ውስጥ የሚያሉት አንድ የሚያደርገንን ነገር ይስበኳችሁ፣ የሚያፋቀረንን ነገር ይስበኳችሁ፣ የሚያለያይ ነገር አይስበኳችሁ፣ አይጠቅምም። ስለዚህ በሶስታችንም ቤት ውስጥ ያሉ አባቶች አንድ የሚያደርገንን ነገር ብቻ እንዲሰብኩን፣ የሚያፋቅረንን የማያለያየንን ነገር እንዲሰብኩን ያድርጉልን። ኢትዮጵያ ሰላም ትሆናለች ከዛ በኋላ እንጂማ ወንድም ከወንድሙ እህት ከእህቷ እየተለያየ እየተናከሰ እስከ መቼ? ይሄ እስከ መቼ ይቀጥላል? አይቀጥልም። እንደዚህ አይነት ነገር በፍጹም አይቀጥልም። ቢቀጥልም ይጎዳናል። እስክንተላለቅ ነው እንደሚጠበቀው፣ እስክንፋጅ። ይሄ የሚጠቅመን አይደለም፣ ኪሳራ ነው። በተለይ በቤተ እምነቶች ያሉ ነገሮች ጥንቃቄ ሊደረግባቸው ይገባል። ስራ የሚሰራው እዛ ውስጥ ነው። መንጋውን መሰብሰብ፣ ሚዲያም ወጥተው ሲናገሩ ይናገሩ። አንድ መምህር እኮ አንድ የኦርቶዶክስ መምህር ሚዲያ ላይ ወጥቶ የሚያስተላልፈው ነገር በስሩ ብዙ ሰው እየተከተለው ነው ያለው፣ እያየው ነው ያለው። ሁለተኛ ለእምነቱ ቅርብ ያልሆኑ ሰዎች አሉ። ወይም ደግሞ ያ ሰውዬ የሚናገረውን ነገር ለጉዳዩ ቅርብ ያልሆኑ ሰዎች አሉ። ብቻ ያን ሰውዬ ስለሚከተለው እውነት ነው ብሎ ያምናሉ። ያ ሰውዬ ያስተላልፈው ነገር ግን እውነት አይደለም። በሌላም እምነት እንደዚህ። ስለዚህ ራሳችሁን አውቃችሁ ጠይቃችሁ ተረድታችሁ መልካም የሆነውን ነገር ብንሄድ መልካም ነው። እንዲህ ሚዲያ የምናገኝ ሰዎች ደግሞ ዝም ብለን እንደ ቀልድ አንቦትረፍ። አሁን ለጊዜው ዝም ብለን የምንናገረው ነገር በኋላ ይጎዳል ሰዎች። ይህን ጥንቃቄ እናድርግ። Just ነፃ ዋይፋይን አገኘንና ዝም ብለን እንትን ማለት አይደለም። አገስ ገሰሱን ማስተላለፍ አይደለም። የሚጠቅምና የሚያስተምር ነገር እናስተላልፍ። ያ ይጠቅመናል፣ ይረዳናል፣ ይደግፈናል። ስለዚህ እንደዚህ እናድርግ። ሌላ ምንም የሚያስደርግ ጉዳይ የለውም። በዚህ ጉዳይ ብቻ እንሆን። ብቻ በተለያዩ ጉዳዮች እንዳነሳሁት ዝብርቅርቅ ያለ ነገር እንዳይሆንባችሁ፣ እንደማይሆንም ተስፋ አድርጋለሁ። ለምን ዋናው point ኡ ፍቅር ይኖረን ነው፣ አንድ እንሆን ነው፣ እንተሳሰብ ነው፣ አንገፋፋ ነው። ይበቃናል ሁሉ ነገር። ለምን እንደማይበቃ እንሆናለን። ሰይጣን ሁል ጊዜ ካለህ አይነግርህም፣ ካለህም አይጀምርም። ከሌለህ ይነግርሃል፣ ከሌለህ ይጀምርልሃል። የሌለህን ነገር ያሳይሃል። ከሌለህ እኮ ያለህ ይበልጣል። ስለዚህ ይህንን ነገር ብናደርግ መልካም ነው። እንደ ኢትዮጵያውያን እንደ ሀገር ደግሞ ስናስብ ከሚያለያይ ይልቅ የሚያቀራርብ ነገር ይደግፈናል፣ አንድ ያደርገናል፣ ያስተባብረናል። እና ሁላችንም በጭፍን ሆነን አንሂድ፣ አንመራ። ሚዲያ ላይ የምናገኛቸውን ብዙ አይነቶች እየሰማን አንከተል፣ እናጥራ፣ እናድምጥ። ከየት መጣ ይሄ ነገር የሚለውን ጥያቄ እንጠይቅ። ያንን እናድርግ። ያን ካደረግን መልካም ነገር ይገጥመናል። እውነቴን ነው የምላችሁ። እስከ ዛሬ ኖረናል እኮ። እስቲ ገምቱት እናንተ በፊት በመተሳሰብና በመደጋገፍ ያሳለፍናቸው ጊዜያቶችና አሁን ላይ ደግሞ ተማሩ፣ ተመራመሩ፣ አወቁ፣ ጣራ ነኩ በሚባልበት ሰዓት ደግሞ ያለው የሚፈጠረውን ነገር እዩት። የሰማይና የምድር ልዩነት አለው። ሙስሊሙና ክርስቲያኑ እኮ እና ፕሮቴስታንቱ ተከባብሮ የኖረበት ሀገር እኮ ነው እንዴ። አንተ ትብስ አንቺ ትብስ ተባብለው እኮ የኖሩበት ሀገር ነው። አሁን ምን ተገኝቶ ነው? እውቀት ጥግ ላይ ደረስን ማለት ነው። እውቀት ጥግ ላይ መድረስ የሚያለያይ ከሆነ ደንቆሮ ሆኖ መኖሩ ሰላም የሚሰጥ ከሆነ ደንቆሮ ሆኖ መኖሩ ይሻላል። ያ ነው የሚያዋጣው። ስለዚህ ያንን እናድርግ። Thank you። እግዚአብሔር ያክብራችሁ። መልካም ጊዜ፣ መልካሙን ሁሉ ተመኘሁላችሁ። በህይወታችሁ መልካም ነገር አድርጋችሁ እለፉ፣ አሳልፉ። ያንን ስናደርግ ደግሞ ብዙ ነገር የተቃና ይሆንልናል። ጓደኝነታችንም ይጠብቃል። አሁን እኮ ጓደኛ ከጓደኛ እኮ ተራርቋል እንዴ!
ክርስቲያን ሆኖ ሙስሊም ጓደኛ መያዝ እየከበደው፣ ሙስሊም ጓደኛ ፕሮቴስታንት መያዝ እየከበደው፣ እንዴ እንዴት አይነት ነገር ነው? ምን ላይ ነው የደረስነው? ያ ነገር ስላለ እነዛን ነገሮች እናስተካክል። እግዚአብሔር ደግሞ ይረዳናል፣ ቀን ያመጣልናል። አንድ የሚያደርገን ነገር እናድርግ። መጀመሪያ ላይ ያነሳሁትን ሀሳብ ያን ላይ እናስብበት። መዋጋት ካለብን ብዙ የምንዋጋቸው ነገሮች አሉ። እነዛ ላይ ትኩረት አድርገን ኦርቶዶክሳውያን የሆንን በኦርቶዶክስ እምነት ውስጥ የምንጠቀምባቸውን ነገሮች እኛ ኦርቶዶክሳውያን ማስከበር አለብን። ያንን ነገር ደግሞ እንድናደርግ አይነ ልቦናችንን ያብራልን ነው የሚባለው። ሰላም ሆኑልኝ። መልካም ጊዜ ተመኘሁላችሁ። Thank you.